የግጥሜ ርዕስ ንፋስ መከተል ነው የሚል ሲሆን ይህን ግጥም የገጠምኩት በ1988 በእኛ አቆጣጠር ግንቦት ወር ነው። ግጥሙም እንደሚከተለው ይነበባል። ላትኖር ለዘላለም ላትቆይ ላንዳፍታ፣ ሕይወት ትገርማለች አንዱን ከአንዱ አጣልታ። ገመናውን ገልጦ ሕሊናውን ሽጦ የእሱን መሞት ረስቶ ሌላውን ረግጦ ስሜቱን አርክቶ ሌላውን በማጥፋት የዓለም ዳኛ ይሆናል እሱም ላይኖርበት ነገ ጥሎት ሊሄድ ላይመለስበት። ላፈ ግን አፍንጫ ድፍን እንዲሉ ላይችል አይሰጠውም ለሁሉም በግሉ። ይሄ ባይሆንና ሞትን ቢያስብማ ነገ መከተሉን ቅንጣት ቢያውቀውማ ሰውን ሰው አይገልም በአንዱ ሕይወት ዙሪያ ሌላው አይነግድም። ዳሩ ምን ያደርጋል ሞትን ማን አስቦ በምኞት ፈረስ ላይ ሕሊናን አስጋልቦ በለመለመ መስክ ለጥ ባለ ሜዳ ሲቆረጥ ሲበላ ሲጠጣ ሲቀዳ ኧረ ምኑ ቅጡ አጀብ ነው ካሰቡት የዓለምን ነገር እጅግ ካስተዋሉት። ጥልቀት ምጥቀት ዙሪያ ወይም ጎን የሌለው እልባት አልባውን ንፋስ መከተል ነው። ጥልቀት ምጥቀት ዙሪያ ወይም ጎን የሌለው እልባት አልባውን ንፋስ መከተል ነው። እልባት አልባውን ንፋስ መከተል ነው።